الله أكبر، أعوذ بالله من الشيطان الرجيم، الله أكبر، الله.
كويسة؟
ቤተሰብ፣ እስኪ ይህንን ቪዲዮ ተመልከቱ።
هذه ما اشوفها.
ያው ስደት
كله ثنتين مكتب اثيوبيا إن شاء الله.
ይመስሉኛል ቢሮ መውሰዳቸው
ماما بابا كل شيء كويس. شكرا.
በጣም ነው የሚገርመው። አረብኛ የምትሰሙ ስሙት።
ሄዱ።
ፍትህ ለወንድማችን ለቢላል ኡስታዝ የሚለውን ሰምተን እንመለስ።
ፖሊሶች ከሆናችሁ መጥሪያ አምጡልን። መጥሪያ መጥ በመጥሪያ ነው የምንሄደው። አፍነውን ከቤተ ክርስቲያን ለውይይት ሰላም ነው ብለን በገባንበት ታፍነን ወደ ፖሊስ ጣቢያ የወሰዱን ይላሉ። ወደ ፖሊስ ጣቢያ ወሰዷቸው። ፖሊስ ጣቢያ ቅዳሜ እዛ ሲገቡ information የመጅሊሱ ምክትል ለምንድን ነው የምታስሩት? እኔ አስተዳዳሪ ነኝ፣ የሃይማኖት ጉዳይ ይመለከተኛል። ካሰራችሁ እኔን እሰሩኝ እንጂ ኡስታዝ ነው፣ አስተማሪ ነው፣ እኛ የመጣንለትን ልጆች የሚያስተምር እንጂ ሌላ የሚያውቀው ነገር የለም። እሱን ልቀቁት፣ ከፈለጋችሁ እኔን እሰሩኝ ይላሉ። አንተን አናስርም፣ እርሶ አባት ኖት፣ ሽማግሌ ኖት፣ እርሶን አናስርም፣ እሱን ነው የምናስረው አሉ። እርሶ ሂዱ አሏቸው፣ እሱን አሰሩት። እሳቸው ለቢላልም ይደውላሉ። ቢላል ጅንካ ከተማ ነው የነበረው በወቅቱ። ደውለው እንዲህ እንዲህ ተከስቷል፣ ስለዚህ እነዚህ ልጆች ተገደው ነው እምነታቸው እንዲቀይሩ ያደረጋችሁ የተባለ ነው። አንተ ወደውና ፈቅደው ወላጆችም የሰጡ መሆናቸውን ልጆችም ወደውና ፈቅደው የመጡ መሆናቸውን ማስረጃ ይዘህ ቅረብ ይሉታል። ብላል ደብዳቤ ተጽፏል። ምናልባት social media ላይ ሲንቀሳቀስ ሲዘዋወር አይታችሁታል ብዬ አስባለሁ። ደብዳቤውን የአካባቢ የቀበሌው የጻፈውን። በተጨማሪ እዛ ሄድነ ወላጆችን ይጠይቃል። አንዱ ማሳያችሁ አንዱ ወላጅ ይሄ ነው።
አሁን ችግር አሁን
ደብዳቤ የሆን ነው ኡስታዝ።
ይህን ስም አለ። አሁን ይህ ቪዲዮ ነው ምናልባት ካሳያችሁ።
ከናፈቃችሁ ይዘንም እንመጣለን። አምጥተን እዚህ አንድ ቀን ሁለት ቀን ቆይቶ ተመልስ። እዚህ ቀይ አፈር ነው፣ ሩቅ ቦታ አይደለም።
በቋንቋቸው የተተረጎመላቸው ነው ብላል የሚናገረው።
እኔ ደግሞ ሁሌ እዚህ ነው የሚመጣው፣ እመላለሳለሁ። ቀይ አፈር መሄድ ከፈለጋችሁም እስቲ ደውሉልኝ ያላችሁ፣ እኔ በመኪና መጥቼ ቀጥታ ወስዳችኋለሁ።
ለወላጆች ነው የሚለው። ልጆቻችሁን ከፈለጋችሁ ቀይ አፈር ሄዳችሁ ማየት ትችላላችሁ። ልጆች እዛ ያሉት ልጆች ወላጆችን ነው የሚያናግረው።
አሁንም ዝግጁ ከሆናችሁ መሄድ እንችላለን። አይታችሁ ትመለሳላችሁ።
ይኸውልህ እና ይሄ አለ። ይሄ የአንድ ወላጅ ነው። ይሄ የአንድ ወላጅ ነው። የሌላ ወላጅ አለ፣ እናት።
አሁን ለማስተማር እንዳስተምር ፈቅደሻል አይደል አንቺ?
እፈልጋለሁ፣ ልጄ እንዲማርልኝ እፈልጋለሁ እያለች ነው። ሌላ እናት።
Dafar ushumba yawol kammo tegete ala kana bargiri in iya khayriya in iya.
እሷም እንደዚህ ልጄ እንዲማር እፈልጋለሁ የምትለው። ይኸው ሌላ ደግሞ የአንድ ተማሪ ወንድም። እንደዚህ የሁሉንም ወላጆች ፍቃደኛ ናችሁ ወይስ አይደላችሁም የሚል ጥያቄ አቅርቦላቸው ፍቃደኛ ነን፣ እንዲማሩልን እንፈልጋለን። እንደውም አንዱ ያለችው ምንድነው፣ ልጄ በየጊዜው ተማር እያልኩት ከብት ሽጬ ተማር ብዬ እየላኩት ብሩን አጥፍቶ ተመልሶ አቋርጦ እየመጣ ነው። አሁን እናንተማ ወጪውን ሸፍናችሁ የምታስተምሩልኝ ከሆነ ደስተኛ ነኝ፣ አስተምሩ ይላል። ሌላው በጣም የሚገርማችሁ ነገር ማለት ነው ይህ የሚናገረው እዛ ወደ ቀይ አፈር ከሄዱ በኋላ ወደ ቤተ ክርስቲያን ሂደው የእናንተ ልጆች ቤተ ክርስቲያን ሂደው መስቀል አስለብሰዋቸዋል ብሎ ይነግራቸዋል። ብላል እንዴት ይህን ያደርጋሉ? ከዚህ ስንሄድ እኛ ሙስሊም ነን፣ ቤተሰብ በሙሉ ሙስሊም ነው። ማን ነግሯቸው ማን መክሯቸው ነው እዛ ሂደው እምነትን የቀየሩት? እንዴ ሊሆን አይችልም፣ እኛ ሙስሊም ነን እያለ የሚከራከረው ይሄ ወንድም የምታዩት ወንድሙ ነው እዛ ያለው። ወላጆች የሰጡት ምስክርነት ይሄ ነው። በቪዲዮ አለ። ብላል ጀዛሁላህ ኸይረን ቀላል ሰው አይደለም። ወደ አመቶ የወላጆችን ቪዲዮ ነው የያዘው።
ጀግና ነው ኡስታዝ።
ተገዳችኋል ወይ? በግድ ነው የልጆቻችሁ የወሰድኩባችሁ፣ ወደን ፈቅደን በፍላጎታችን የላክነው እያልን ወላጆች እንደገና ወላጆች የፈረሙበትም ወረቀት አለ። በ social media በብዛት ያያችሁት ደግሞ ቀበሌው የጻፈው ደብዳቤ አለ። ልጁ እነ ብላል ከታሰሩ በኋላ፣ ካሳሰሯቸው በኋላ ወደ መረጃ ሲያፈላልጉ በእምነት ጉዳይ ጉዳዩን የእምነት ጉዳይ አድርጎ አስገድዶ አሳምኑ የሚለው ጉዳይ ምንም አያዋጣቸው መሆኑን ሲያውቁ ለመሸሽ ሞከሩ። የመሸሽ ሙከራን ያደረጉት እና ጉዳዩን ወዴት ቀየሩት? ህገወጥ ዝውውር ወደ ማለት ቀይረውት አሁን ባለፈው ከታሰሩ ከስምንተኛ ቀን ላይ ፍርድ ቤት አቅርበዋቸው የህገወጥ የሰው ዝውውር ነው እያሉ ያሉት። አሁን ያሉት ያን ነው። ህገወጥ ወዴት ተዘዋወሩ? ብላል እየነገራቸው ነው። ልጆቻችሁ ማየት ትፈልጋላችሁ? እዣችሁ ሊሂድ። ልጆቻችሁ እንዲመጡ ትፈልጋላችሁ? ይመጣሉ። ሩቀ በዚሁ በዛው ዞን ነው ያለው። ፈቅዳችሁ ወዳችሁ ፈርማችሁ ነው የሰጡት። ያለው ነገር ቅድም እንዳልኳችሁ ሐመር ላይ እስላም ተስፋፋ፣ ጸመይ ላይ እስላም ተስፋፋ። አሁን ደግሞ ዳሰነች ላይ ደግሞ እየተስፋፋ ያለው ሐመርና ጸመይ ላይ ከሚስፋፋው በበለጠ በጣም እየተስፋፋ ስለሆነ ቁል ሙቱ ቢገይዚኩም እንዳለው አላህ የሚይዙትን የሚለቁትን አጡ። በቃ አቅላቸውን አእምሯቸውን ሳቱ እንጂ በምንም ተጨባጭ ማስረጃ የላቸው። እዚህ ግባ የሚባል ነገር የላቸው። መነሻው ይህ ነው። በዚህ መልኩ ተያይዞ ነው አሁን እስር ቤት የሚገኙት። እስር ቤት ቀርበው የ14 ቀጠሮ የተያዘባቸው። ይህን ጉዳይ እልባት እንዲያገኝ ለተለያየ የመንግስት አካላት ወረዳ ከወረዳው ጀምሮ ዞኑ፣ ክልሉ ያውቃሉ። በደንብ ተነግሯቸዋል። ብላል ማለት እኮ ይሄ የእምነት አስተማሪ ብቻ እኮ አይደለም። ወደ እስላም ብቻ አይደለም የተጣራው። አካባቢው ላይ የነበረውን ድህነት ለመቅረፍ ትልቅ ስራ እየሰራ ያለ ነው። በዚህ አካባቢ ያለው ረሃብ ዱቄት እያከፋፈለ በየጊዜው ልብስ እያቀረበላቸው ሕክምና፣ የአይን ሕክምና፣ ወላሂ ልንገራችሁ፣ የአይን ሕክምና በነፃ የአይን ሕክምና አይናቸው የታመሙ ሰዎችን ለማሳከም ሐኪሞችን አምጥቶ በአካባቢ ያለው ሰው የጤና ጣቢያዎች የሚመለከታቸው አካሎች ባለመተጋገዝ ተስተጓጉሎ የሄደበት ጊዜ አለ። ለህዝቡ የጉድጓድ ውሃ ያስቆፈረ ነው። ለህዝቡ ሰብአዊ ማንም ያላደረገው እኮ ነው የምነግራችሁ። ስንት ዓመት እዛ አካባቢ ላይ ከእስላም በፊት ኦርቶዶክስ አለ። አንድም ድጋፍ የለም። ይሄ የለም። ሚሽን የሚባሉ ጴንጤዎች እንቅስቃሴ ያደረጉ ነው። የለም። ብላል መጥቶ ነው ህዝቡን እንዲበላ፣ እንዲጠጣ፣ እንዲማር፣ እንዲለብስ፣ ሰው እንዲሆን፣ ሙሉ ሰዋዊ ባህሪ እንዲኖራቸው፣ ሰዋዊ ማንነታቸው እንዲጎላ እየሰራ ያለው። ሱብሓነላህ። ስለዚህ ያውቁታል። ይህን ደግሞ ሁሉም ያውቁታል። የመንግስት ባለስልጣን በአካባቢ ከታች እስከ ላይ ያውቁታል። አንድ የገጠመኝ ልንገራችሁ። ከዚህ ቀደም እንደዚሁ እስር ገጥሞታል። ኑረዲን ምናልባት አለ እዚህ ጋር፣ ኑረዲንም አለ። ኑረዲን ቁርአን ባንክ ማለት ነው። እነሱም በሄዱበት ታስረዋሉ። ታስረው ተነገረኝ information መታሰራቸው። ጀዛሁላህ ኸይረን። በወቅቱ ኡስታዝ አቡበከር አሕመድ መታሰራቸውን ነገርኩት። አቡ ሙሐመድም ነበር ካናዳ ያለው። አቡበከር ወዲያው ደወለና እንዳሁን ጊዜ አልፈላባቸው ነበር፣ እብድ እብድ አላሰኛቸውም ነበር መሰለኝ። ወዲያው ነው እንዲለቀቁ የተደረገው። እስር ቤትም እንዳያድሩ ጭምር ነው የተደረገው። አቡበከር በደውላት በአንድ ስልክ ማለት ነው። እና የዛኔ ለምንድን ነው ያሰራቸው ተብሎ በኋላ ስንጠይቅ እንደምን እናድርግ አሉኝ። ምን እናድርግ ብላል ነገ ተሰብሰቡ ብሎ መልእክት ካስተላለፈ ሕፃን፣ አዋቂ፣ ሽማግሌ፣ ወንድ፣ ሴት ስብስብ ብሎ ቁጭ ብሎ ይጠብቁታል። ጠዋት ወጥተው ቁጭ ብለው ብላል የሚመጣው ምናልባት 10 ሰዓት ሊሆን ይችላል ከቀኑ። እነሱ ግን ብላል የሚጠብቁት 2 ሰዓት ጀምሮ ነው። እኛ ለተለያየ የመንግስት ተልእኮ ኑሮብን ስብሰባ ስንጠራ አንድ የሚወጣልን ሰው የለም። ታዲያ ይሄ ብላል ምንድን ነው? ግራ ገባን እኮ ነው እያሉ ያሉትና ብላል እስላምን በማስተማር ሰዎችን ከአላህ ጋር በማቀራረብ ቀልባቸውን ገዝተዋል። ደስ ብሏቸዋል። ሁሉንም እምነት አይተዋል። የአካባቢ ሰዎች ነካክተዋሉ። ግን እስላም ነው ተፈጥሯዊ እምነት፣ ውስጣችን ይነካል። ያመንበት ትክክለኛ እምነት ሆኖ ያገኘ ነው እስላም ነው ብሎ እየጎረፉ ነው። ይሄ ኑር ነው። قل جاء الحق وزهق الباطل፣ ሐቅ መጥቷል፣ ባጢል ይጠፋል መስሏቸዋል። እነሱ አሁን ብላልን በማሰር የሚያስተጓጉሉ መስሏቸዋል። እየጠነከረ ነው የሚሄደው። ወላሂ እዛው ከዳሰነች ወረዳ ማለት ነው። ዛሬ የተላከልኝን ፎቶ ባሳችሁ ትገርማላችሁ። አንድ ሰው እኔ ምንም ማንም መቶ ያሰለመኝ የለም፣ ስልክን አግኝቼ ነው ይህን ቪዲዮ ፎቶ ምልክልህ በአማርኛ ጽፎ ማለት ነው። ላኢላሃ ኢለላህ ሙሐመዱን ረሱሉላህ ብያለው። እኔ ብቻ አይደለም ይሄ ፎቶ ላይ የምታያቸው በሙሉ ብለዋል። ራቁታቸውን ያሉ ሰዎችን ፎቶ አንስቶ ይላከልኝ። አንድም ሰው ሄዶ ዳዋ አላደረገለትም። ወሬውን ብቻ ሰምቶ ላኢላሃ ኢለላህ የሚባለውን ሰምቶ ይሄው ብለናል፣ እወቁልን፣ ሰልመናል እያሉ ነው። አይቆምም። ይህ አላህ ኑር አይቆምም። እንደውም እንቅፋት ሲበዛበት የበለጠ ነው የሚጠነክረውና እኛ የምንለው ለመንግስት አካላት ፍትህን ቢያሰፍኑ እውነትን ቢያወጡ የተሻለ ይሆናል። ከሴረኞች ከተንኮለኞች ጎን ቆመው ሐቅና እውነትን የያዘን ሰው ማስተጓጎል፣ ማሰር፣ ማሰቃየት አግባብ አይደለም። ሐቅን ነው መከተል አለባቸው። ይገርማቸዋል። በስልጣን ደረጃ ያሉ ሰዎች ከአቅማቸው በላይ እንደሆኑ የነገሩኝ አሉ። በወረዳ ላይ ያሉት ዛሬ ይፈታሉ እያሉ፣ ነገ ይፈታሉ እያሉ፣ አሁን ያልቃል እያሉ፣ ግን እያለቀ አይደለም። ምንድነው ስንል በቃ አሁን ይቆይ እንደውም አሉ። አንዱ ምን አለኝ፣ በቃ ይቆይ እንደውም ተንኮሉ ማን ተንኮል እንደሰራ ከጀርባው ማን እንዳለ በደንብ ለይተን እስክናውቀው ድረስ እንደውም ይቆዩ ጥሩ ነው አለኝ። እነሱም እንቆቅልሽ ሆኖባቸዋል። ምን ምን እየተሰራ እንዳሉ ማወቅ አልቻሉም። አልሙሂም አንድ ሰው ከሰራ ሱነቱላህ ነው፣ የአላህ ሱና ነው። አንቢያዎች መታሰር ብቻ አይደለም፣ ተገድለዋል። በመጋዝ ለሁለት ቦታ ተሰንጥቀዋል። አሽረፈል ኸልቅ ረሱል ሰለላሁ ዐለይሂ ወሰለም የሚበሉትን አጥተዋል። ነቢዩን ሰለላሁ ዐለይሂ ወሰለም እንድንገድል አሳልፋችሁ ካልሰጣችሁን ተብሎ በኑ ሃሽም የነቢዩ ቤተሰብ የ3 ዓመት የኢኮኖሚ የማህበራዊ ህይወት ማዕቀብ ተጥሎባቸዋል። የሚበሉትን አጥተው ቅጠል እስኪበሉ ድረስ። አባስ አልሰለመም ነበር። ምን በላውን አጥተን ነቢይ ሙሐመድን አሳልፋችሁ ስጡን ሲሉን አንሰጥም ብለን በማለታችን ምን በላውን አጥተን ቅጠል እንበላ ነበረ። ምንጸዳዳ የነበረው እንደ ግመልና እንደ ከብት ነበር። ያን የሚመስል ነበር የምንጸዳዳው 3 ዓመት ሙሉ። የአላህ ሱና ነው። ነቢዩ ሰለላሁ ዐለይሂ ወሰለም መካን ለቀው ወደ መዲና ተሰደዋል። ይሄ ሱነቱላህ ነው። አላህ ሊነስር ሲፈልግ يا عزيمة اشتدي تنفرج ይላል። إن مع العسر يسرا وإن مع العسر يسرا ነው። ኢንሻአላህ ግን ይህን መልእክትም ሳስታ
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ለ YouTube ቻናላችን አዲስ የሆናችሁ subscribe በማድረግ አበረታቱ።
Assalaamu alaikum warahmatullahi wabarakaatu. Dhageessisaa wal dhageessisaa, ijoolleen badoo biyya Arabaa keessatti yeroo ammaa tana dalagaa Arabaa, dalagaa gaalaa duniyaarraa isinii galchiti. Dalagaan badoodha yoo isinitti hammaatu.
Hey there. Subscribe to my channel. And also press this bell icon.